እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ መርሃ ግብራችን የምናቀርብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ በሆኑት በብፁዕ ወቅዱስ አቡነ መርቆሬዎስ የካቲት 25 ቀን ከዚህ ዓለም ድካም ወደ ዘላለማዊ ሕይወት የተላለፉበትን ዕለት መነሻ በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን የተለያዩ መርሃ ግብሮችን በተለያዩ ሰዓታት እያቀረብንላችሁ ቆይተናል። ዛሬ ደግሞ የቅዱስነታቸው ከኢትዮጵያ ወደ ኬንያ፣ ከኬንያ ወደ አሜሪካ የነበረውን ሐዋርያዊ ጉዞ አስመልክቶ ከዚህ በፊት ከመጀመሪያ ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በፕትርክናቸው ወቅት የልዩ ጽሕፈት ቤት ፕሮቶኮላቸው ከነበሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢዋ ዋና ስራ አስኪያጅ ከሆኑት ከመላከመዊ ልሳነ ወርቅ ውቤ ጋር ነው የተወሰነ ቆይታ የምናደርገው። እንግዲህ የቅዱስነታቸውን ሕይወት ስናነሳ ሐዋርያዊ ጉዞ ነው። ምክንያቱም በሐዋርያት ስራ ምዕራፍ 7 ምዕራፍ 8 ሙሉውን የሰማዕቱ የቅዱስ እስጢፋኖስን ታሪክ ስንመለከት የ800 የሚሆኑ የማህበረ እስጢፋኖስ ህዝቦች ወደ ተለያዩ አህጉረ ስብከቶች ሲበተኑ ሃይማኖትና ክርስትና እንደተስፋፋ የቅዱስነታቸውም ከኢትዮጵያ ተነስተው ወደ ተለያዩ ሀገሮች በመሄድ በመጨረሻም በአሜሪካ ላይ በነበሩበት ወቅት የነበረውን የወንጌል መስፋፋት በተለይም የአብያተ ክርስቲያናትና የጠነከረ የተዋህዶ እምነትን ክርስትና ያየንበት ስለሆነ ስደት አንለውም። እግዚአብሔር ባወቀ እኛ በማናቀው አገልግሎታቸው የክርስትና ሕይወትን የሚያስፋፉበትና ሐዋርያዊ ጉዞ በመሆኑ በዚህ ጉዞ ላይ የነበረው ሂደት ምን ነበረ? የቅዱስነታቸውስ ይህንን ሁሉ ፈተና ሲያሳልፉት የነበራቸው እኛ ልንማርበት የሚገባው ምንድን ነው የሚለውን ነው ይዘንላችሁ የምንቀርበው። ከእሳቸው ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ መላከመዊ ቀሲስ ልሳነ ወርቁ እባላለሁ። ከ1980 ጀምሮ ቅዱስ ፓትርያርኩ ፓትርያርክነት ሹመት ከተሾሙበት ጀምሮ በመንበረ ፓትርያርክ ልዩ ጽሕፈት ቤት የፓትርያርኩ የፕሮቶኮል ሹም ሆኜ ሳገለግል ነው የነበርኩት። ወደ ስደት ወይም ደግሞ ወደ ውጭ ሀገር ከሄድን በኋላ ግን በውጭ በሚባለው ሲኖዶስ በፊቱ አጠራር ማለት ነው የአውሮፓ ሀገረ ስብከት ስራ አስኪያጅ ሆኜ ሳገለግል ነው የኖርኩት። አሁን ደግሞ ውህደቱ አንድነቱ ምንታዊ ጠፍቶ አንድ ሲኖዶስ አንድ እንትን በሆነበት ሰዓት ደግሞ የጀርመንና አካባቢው ሀገረ ስብከት ማለት የጀርመን፣ የስዊዘርላንድ፣ የሆላንድና የኦስትሪያ ይህን ያካትታል። የጀርመንና አካባቢው ሀገረ ስብከት ስራ አስኪያጅ ሆኜ ነው እያገለገልኩ ያለሁት። በመሰረቱ ከብፁዕ ቅዱስ አቡነ መርቆሪዎስ ጋር ቤተሰብም ነን። እሳቸው የጎንደር ሀገረ ስብከት ሊቀ ጳጳስ ነው። እኔ ደግሞ በኢሉባቦር ሀገረ ስብከት ሰራተኛ ነበርኩና በየዓመቱ የሰበካ መንፈሳዊ አጠቃላይ ስብሰባ እዚሁ በጠቅላይ ቤተ ክህነት እንገናኝ ነበር። እኔም የሰንበት ትምህርት ቤትን ከኢሉባቦር ወክዬ ያኔ ጀምሮ እንተዋወቃለን። ግን በደንብ አብረን በስራም የበለጠ እንትን ያልነው እሳቸው እግዚአብሔር ፈቃዱ ሆኖ ወደ ፓትርያርክነት ስልጣን እንደመጡ በልዩ ጽሕፈት ቤት እሳቸው ጋር አብሮ የሚሰራ አንድ ሰው አስፈላጊ ስለነበር ሰው ሲፈለግ እንደ አጋጣሚ በረከታቸው ይድረሰን ብፁዕ አቡነ ታዲዮስና ብፁዕ አቡነ ኤልሳ ጋር አብሬ ኢሉባቦር ሰርቻለሁ። እነሱ እንዲህ አይነት ልጅ አለ፣ እሱ እዚህ ቦታ ቢመጣ ለዚህ ቦታ ሊመጥን ይችላል ብለው ሀሳብ አቅርበው በወቅቱ በነበሩት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አቶ ደምፀ ገብረ መድን ይባሉ ነበር። በሳቸው በፈረሙበት ደብዳቤ የያዝኩትን በጀት ይዤ እዚህ ማስተካከያ ተጨምሮ ወደ መንበረ ፓትርያርክ ልዩ ጽሕፈት ቤት ተዛውሬ ከመጥቼ ከዛን ጊዜ ጀምሮ እንግዲህ አብረን በስራ እዚሁ አብረን ኖርን ማለት ነው። ፓትርያርክ የሆኑበት ዘመን በ1980 ዓመተ ምህረት ነው። በኢትዮጵያ ነሐሴ 29 ቀን ነው ስርዓተ ሲመቱ የተከናወነው። እንግዲህ ከዛን ጊዜ ጀምሮ እኔም እዚሁ ነው ያለነው። ያው በዚህ ሰዓት በጣም በሀገሯ ላይ የነበረው የደርግ መንግስት፣ እንደገና በኋላ ደግሞ ደርግን የተካው መንግስት እንትን ስለነበረ ትንሽ ከባድ ዘመንም ነበርና በዛን ሰዓት እንግዲህ በአስተዳደር እንደው ከማስታውሰው በፓትርያርክነታቸው በአስተዳደር ፈጣን አሰራር ለመምህራን፣ ለባለሙያ ልዩ ቦታ ነበር የሚሰጡና መምህራንን፣ የአብነት መምህራንን በጀትም እየመደቡ በማሰራት በጣም ትልቅ ስራ ያደርጉ ነበር። እና በዚህ እንደዚህ ከሆነ በኋላ እንዳልኩት ወቅቱ ከባድ ስለሆነ ከ3 ዓመት ቆይታ በኋላ የመንግስት ለውጥ ሆነ። የመንግስት ለውጥ በሆነበት ሰዓት ላይ የኢህአዴግ መንግስት ከብፁዕ ቅዱስ አቡነ መርቆሬዎስ ጋር አብሮ እንደማይሰራ በግልጥ አቋሙን ተናገረ። ለራሳቸውም፣ ለጸሐፊያቸው ለአቡነ ጎርጎርዮስም፣ ለእንደራሴው ለአቡነ ዜና ማርቆስም፣ እንደገና በወቅቱ የሽግግር መንግስቱ ጠቅላይ ሚኒስትር የነበሩ አቶ ታምራት ላይኔ ይባሉ ነበር። እሳቸውም 19 ሊቃነ ጳጳሳትን ሰብስበው የኢህአዴግ መንግስት ከአቡነ መርቆሬዎስ ጋር እንደማይሰራ አስረግጠው ተናግረዋል። አባቶች ምስክሮች ናቸው ያሉት አሉ፣ በህይወት ያሉት። እና ለስደቱ ምክንያት የሆነው ማለት ነው፣ እንዴት ሊወጡ እንደቻሉ ይሄን እንትን ለማለት ብዬ ነው። እና ከዚህ ጋር ተያይዞ በኋላም ራሳቸው ታምራት ላይኔ በሳቸው ደብዳቤ ከመንበራቸው እንደተባረሩ ወይም ደግሞ መንበራቸው እንዲለቁ በሳቸው ፊርማ በተፈረመበት እንደሆነ ራሳቸውም ተናግረዋል። ይቅርታ መጥተው ጠይቀዋል። እዚሁ ቦታ እኔም ባለሁበት ሌሎችም ባሉበት። ምክንያቱ ዋናው አንኳሩ ይሄ ነው። ብዙ ተያያዥ ነገሮች አሉ። ወደዚያ ብዙ መግባት አሁን አስፈላጊ አይመስለኝም። ከዚህ አንጻር የተነሳ ይሄ አገር ጥሎ የመውጣት ሀሳብ መጣ። ግን ወዲያው ይሄ በሆነበት አይደለም የሆነው። ኢህአዴግ መንግስት ኢትዮጵያን ተቆጣጥሮ ከ1 ዓመት ከ4 ወር በኋላ ነው ከኢትዮጵያ ወደ ኬንያ ስደት የተወጣው። መስከረም 30 ቀን 1985 ዓመተ ምህረት ዕለተ እሁድ፣ ማለትም እሳቸው ከዚሁ ተቀምጠው አቃቤ መንበር ሲሾም፣ ብፁዕ ቅዱስ አቡነ ጳውሎስ ሲሾሙ እዚሁ ነበሩ። እኔም እንደ አጋጣሚ እሳቸውን አብሬ ይዤ የወጣ ሰው ስለሆንኩ በብፁዕ ቅዱስ አቡነ ጳውሎስ ፕትርክና ሹመት እንደ ከምዕመናን መካከል ሆኜ ስከታተል ነበር። ኢህአዴግ ግንቦት 20 ገብቶ 83 ዓመተ ምህረት፣ መስከረም 30 85 ዓመተ ምህረት ነው ከሀገር የወጡት። ብፁዕ ወቅዱስ አቡነ ጳውሎስ ሐምሌ 6 ቀን 1984 ዓመተ ምህረት በፓትርያርክነት ተሹመው ከ3 ወር በኋላ መስከረም 30 85 ዓመተ ምህረት ነው ብፁዕ ቅዱስ አቡነ መርቆሪዎስ ከሀገር የወጡት። ያ ማለት በሌላ አነጋገር ሁሉም ነገር ከተከናወነ በኋላ መንበሩም ሁሉም ከተወሰዱ በኋላ ነው ለማለት ፈልጌ ነው። ምክንያቱም ይህንን አጽንኦት ሰጥቼ የምናገረው ብዥታዎች ስለምሰማ ነው። መንጋውን ትተው ሄዱ፣ እንዲህ አድርገው ሄዱ የሚባል ነገር በዚህ በሚዲያው ይባላል። እውነቱ ግን ይሄ ነው። አወጣጡ ከባድ ነው። ወቅቱ ታሪኩ ብዙ ነው። እንዲያው ባጭሩ የወጣንበት ዕለት ዕለተ እሁድ ነበር። እንደ አጋጣሚ እዚህ በቤተ ክህነት አንድ ስብሰባ ነበር። እሱን ጥናት ውስጥ በማስገባት የአዲስ አበባ ሀገረ ስብከት ሹፌር ማሪ ባቤ የሚባል አንድ ልጅ ነበር። እሱን አናገርኩት በሹፌርነት እንዲረዳን። ኬንያን ጥሩ አድርጎ የሚያውቅ ፈቃዱ ህድዬ የሚባል አንድ ወጣት ኬንያ የነበረ፣ እሱን በመንገድ ጠቋሚነት እንዲረዳን ከኬንያ በተለይ ወደ ኬንያ ውስጥ እሱን አዘጋጀን። መጓጓዣ የአዲስ አበባ ሀገረ ስብከት ለአዲስ አበባ ሀገረ ስብከት የተሰጠ አንድ የጀርመን ማርቸዲስ 35 ቁጥር በዛን ጊዜ፣ አሁን ይሄ 35 ቁጥር ይኑር አይኑር አላውቅም። 35 ቁጥር ነበረ መኪናው። እሱን መኪና የሚያሽከረክረው ይኸው ማሪ ባቤ የሚባል ልጅ ነበር። በዛ ነው ወደ ሞያሌ ያመራ ነው ማለት ነው። እርግጥ ዝም ብለን አልሄድንም። ከዚያ በፊት ሞያሌ ላይ ለቀናት ሰንብቼ እንዴት መውጣት እንደሚቻል፣ በየት በኩል ማለፍ እንደሚቻል፣ ኬላውን እንዴት መሻገር እንደሚቻል፣ ከአዲስ አበባ እስከ ሞያሌ በዛን ወቅት በ85 ዓመተ ምህረት 14 ኬላዎች ነበሩና 14ቱን ኬላዎች እንዴት ብለን እንደምናልፍ ጥናት በማድረግ ሞያሌ ኢትዮጵያና ሞያሌ ኬንያ ቆይቼ በተለይም ለፓትርያርኩ ከሞያሌ ኬንያ እስከ ናይሮቢ ድረስ የሚወስድ ሰነድ፣ ቪዛ ያለበት ሰነድ አስፈጽሜ እንደገና ወደዚህ ተመልሼ ነው እሳቸውን ዘን ለመሄድ የቻልነው። ምክንያቱም የሆነበት ምክንያት ነገሮች ጥሩ አልነበሩም። ወደዛ ብዙ ባልገባም ጥሩ ስላልነበሩ እዚህ መኖራቸው እዚህ መቆየታቸው ለሕይወታቸውም ይሁን እንዲያው ለቤተክርስቲያኒቱ ታሪክም ጥቁር ታሪክ ነበር የሚሆነውና መውጣታቸው ግድ ስለሆነ እሳቸው ደግሞ በፍጹም መታሰርም ካለብኝ ልታሰር፣ መሞትም ካለብኝ ሞታለሁ፣ አልወጣም ብለው በጣም ፈቃደኛ አልነበሩም። አንደኛ ያ የቪዛ ወረቀት አስቀድሜ ሄጄ ማምጣቴ አንዱ ለማሳመን ረድቷል። ሁለተኛ በጣም የሚያከብሯቸውና የሚወዷቸው አንድ ሰው ነበሩ፣ ሐኪማቸውም ነበሩ፣ ማሞ ካሳ ይባላሉ። እሳቸውም በዚህ ሀሳብ ላይ ተጨመሩ። በሁለተኛ ደረጃ ከመንግስት ጋር የሚሰሩ የውስጥ ሰዎች ደግሞ ተቆረቆርን የሚሉ ሁኔታው ጥሩ እንዳልሆነ ሀሳብ መጣ። እነኚህ ተዳምረው በመጨረሻ እንደምንም አሳምነን ነው ዘናቸው የወጣ ነው። ልክ ከጠዋቱ 11 ሰዓት እዚህ ተነሳን። አቃቂ ላይ ባትሪ አብርተው ጨለም ገና ብርሃን አልወጣም ነበርና ፍተሻ ነበር። እዛ ላይ አዩን። ግን እግዚአብሔር ከለላ ሆኖ እሱንም ማለፍ። እርግጥ ያለባበስ ለውጥ አለ። እንደ ፓትርያርክነት እንደ ጳጳስ ወይም እንደ መነኩሴ ሳይሆን አንድ የተራ ደብር አጥቢያ ቤተክርስቲያን መርጌታ በሚመስል መልኩ ነበር አለባበሱ። አቃቂ ላይ አስቁመው ፈተሹ፣ አዩን። ግን እግዚአብሔር ረዳን አለፍን። ከዚያ በኋላ ግን 13ቱ የፍተሻ ጣቢያ Care of Ethiopia ናችሁ? ያኔ Care of Ethiopia እርዳታ እንትን ነበረ። Care of Ethiopia ናችሁ ነው ጥያቄው። አዎ እንዲሁ ኬላውን ጸሎተ ማርያም እየደገምን ነው በ14ቱ ኬላ ሄድ ነው እውነት ለመናገር። ምክንያቱም ያኔ የሆነ ነገር ቢፈጠር የሚከተለውን ማሰብ አያዳግትም። ትልቅ ውርደት ነበር ለቤተ ክርስቲያኗም። የኛስ የኛ ነው፣ ሰው ሰው ነው። እና ያ እያሳሰበን በጸሎት እየተጋን ነው። ግን አስቀድሞ በጥናቱ የያዝኩት ሆቴል ነበረ። እዛ ሆቴል ሄደን አረፍን። አራታችንም አልጋ ያዝን በራሳችን ከኢትዮጵያ ሞያሌ። ከዛ በኋላ እሳቸው ነዛ እንግዲህ የዚህ ክፍል ይቆዩ እንዳይከፍቱ ብለን እኛ መኪናውን ይዘን በዋናው ኬላ ሰው በሚተላለፍበት ወደ ሞያሌ ኬንያ ተሻገርን። እኛ ልጆቹ ማለት ነው።
ሞያሌ ኬንያ ተሻግረን አንዳንድ ሁኔታዎችን አይተን እኔ ደግሞ ለብቻዬ ለሳቸው ማረፊያ የሚሆን አንድ ሆቴል ይዤ እዛ በኋላ ተመለስን ወደ ሞያሌ ኢትዮጵያ። ሞያሌ የምታውቁት ከሆነ ሞቃታማ ነው። ሰው አየር የሚቀበለው ወደ ማታ ነው። እንዲሁ ድንገዝገዝ ሲል አየሩ ጥሩ አየር አለ። ያኔ ሰው እንትን ይላል፣ ይንቀሳቀሳል። እና እኔም እሳቸውን ይዤ በዛው ባለባበሳቸው ልክ እንደሚዝናና ሰው አንዴ እንቀመጣለን፣ አንዴ እንቆማለን፣ እናወራለን፣ አንዴ እንራመዳለን። እንዲህ እንዲህ እያልን በዋናው ኬላ ማለፍ አይቻልም፣ ትንሽ ከባድ ነው። እታች ሞያሌ ኢትዮጵያ ላይ በግራ በኩል እታች ወንዝ አለች። እንትኗ ሰዎች በእግር የሚሻገሩባት በዚያ በጫካ ውስጥ መሻገሪያ አለች። አስቀድሜም ያየሁባት ስለነበር እየተንኳተትን እየተንኳተትን እየመሸ ነው። እንደምንም ብለን እግዚአብሔር ረድቶ ያን እንትኑን ተሻገርን፣ border ኡን ማለት ነው። እሳቸውን እዛ ከተያዘ ሆቴል አስቀምጬ በጠዋት እመጣለሁ፣ እርስዎ እዚሁ ይደሩ ብዬ እንደገና እኛ ወደ ሞያሌ ኢትዮጵያ መጥቼ እዚህ አደርን ከነዛ ከወንድሞች ጋር። በማግስቱ ጠዋት በሌሊት ቀደም ብለን፣ በመኪናው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን መኪና ነው። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በቤተክርስቲያን ማነው በመኪናዎች ላይ የሚለጠፍ አርማ ነበር ያኔ በወቅቱ። ያን አርማ ይዤ ነበር። እሱን አርማ በውስጥ ለጠፍኩበት። እንደገና በጽሁፍ ይህ መኪና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብትና ንብረት ነው በሚል መስኮቱን በግራና በቀኝ ፊት ለፊትም እሱን ለጥፌ ቆልፈን ቁልፉን ብቻ ይዘን ሄድን። እዛ ከሆቴሉ ትተን እኛ ተሻገርን። እዛ በኋላ ከሞያሌ በተለይ ኢሲዮሎ የሚባል ወደ 500 ኪሎ ሜትር ከሞያሌ ኢሲዮሎ ኬንያ ውስጥ ከባድ ደግሞ ጉዞ ነበር። የሽፍታ መናኸሪያ ነው። መንገዱ በጣም ጎርበጥባጣ ነው። የጭነት መኪና እንጂ ሌላ ብዙ በዛን ጊዜ የሚሄድ የለም ነበር። ስለዚህ እንደምንም ኬንያ ጥሩ ነው፣ ሳንቲም ካለ ለሳቸው ጋቢና ያዝን። እኛ ልጆቹ ግን በነገራችን ላይ የቦረናና የገሬ ከብት ለእርድ ለቄራ ወደ ናይሮቢ ይጫናል። እንደ ጉድ ነው የሚጫነው። ከዛ ከከብቶች ጋር አብረን ተጭነን ያንን አስፈሪና ከባድ የበረሃ ጉዞ በጭነት መኪና ፓትርያርክን ይዘን ኢሲዮሎ የሚባለው ከተማ ደረስን። ከዛ አንድ ቀን አድረን በማግስቱ እዛ ኋላ ያለው መንገዱም ለስላሳ ነው። አምስት ሰው አምስት ከሹፌሩ ጋር አምስት ሰው የምትይዝ መኪና እሷን ተኮናትረን ናይሮቢ ገባን። ከኢሲዮሎ ከተማ ናይሮቢ በሌላ መኪና ቀይረን ሄድን። ልክ ከዛ እንደደረስን ሆቴል ይዘን በወቅቱ የናይሮቢ መድኃኔዓለም ቤተ ክርስቲያን አስተዳዳሪ አባ ወልደ ስላሴ የሚባሉና ሊቀ ዲያቆን ታደሰ የኋላሸት የሚባሉ ነበሩ። በአሁኑ ሰዓት አባ ወልደ ስላሴ፣ አቡነ ሉቃስ፣ ዲያቆን ታደሰ የኋላሸት፣ አቡነ ማርቆስ ይባላሉ። አቡነ ማርቆስ በሲያትል የሲያትል ሀገረ ስብከት ሊቀ ጳጳስ ናቸው። እሳቸው ለመውጫ ያገዘና አንድ እሳቸው የላኩልን ደብዳቤ ነበር። ወደ ኬንያ ቢመጡ ሁሉን ነገር እንደ የተመቻቸ እንደሚሆን የሚል ደብዳቤ ጽፈው ስለነበረ እሳቸው ጋር contact ስላለኝ ለነሱ ደወልን። ከዚያ በኋላ እነሱ መጡ። ለተባበሩት መንግስታት የስደተኞች ክፍል UNHCR እና ለኬንያ መንግስት ሪፖርት አደረግን ማለት ነው። ከኛ በፊት በ84 ዓመተ ምህረት ሰኔ ወር ብፁዕ አቡነ ዜና ማርቆስ ቀድመው ሄደው ነበር ወደ ኬንያ በስደት። እሳቸው ከናይሮቢ 50 ኪሎ ሜትር ወጣ ብሎ ሊሙሩ የምትባል ከተማ፣ እዛችም ገባ ብሎ ጫካ ውስጥ ሴንት ዩሊያንስ የሚባል በ Anglican Church ስር የሆነ አንድ ገዳም ነበረ፣ guest house። እዛ ወስደው ከብፁዕ አቡነ ዜና ማርቆስ ጋር አቀላቀሉን። የጉዞ ሁኔታ ይህን ይመስላል።
በኬንያ በነበሩበት ላይ እንደው ትንሽ አክዬበት ልለፍ። ያ ቦታ የገባንበት ቦታ በጣም በእውነት ለሳቸው የተዘጋጀ ገዳም፣ እኔ እስካሁን ድረስ የኢትዮጵያ ገዳም ቢሆን ብዬ እናፍቃለሁ። በጣም ጫካ ውስጥ ነው። በጣም ልምላሜ ያለው ነው። ሌላ እነዚህ በአንግሊካን ሃይማኖት ስር ያሉ ጳጳሳት ምናምን እየመጡ ለተወሰነ ሴሚናር ምናምን ያደርጉበታል። ሌላ ኢትዮጵያዊ ምናምን እዛ አይመጣም። ምክንያቱም ኬንያም እንደ የውጭ ሀገር ይሁን እንጂ የ corrupted ሀገር ስለሆነ ሰዎች ሰውን እንደፈለጉ ማድረግ የሚችሉበት ሀገር ነው እና ስጋት ነበረን። ምክንያቱም የማውቃቸው እኔ እንኳን የተገደሉ የደረሱበት የማይታወቅ ብዙ ነገር አለ እና እንደዚህ አይነት ችግርም ስለነበረ እዛ ቦታ ነው በጸሎት ተወስነው የቆዩት። በዛን ጊዜ ደግሞ የኢህአዴግ መንግስት ዲሞክራቲክ ነው ተብሎ በምዕራባውያን ስለሚታወቅ በደርግ ጊዜ የነበረን ስደተኛ resettlement አግኝቶ መሄድ ፈጽሞ የማይታሰብ ነው፣ የተዘጋ ነበር፣ በተለይም አሜሪካ እና ብዙ ሙከራዎች ተደርገው አልተቻለም። 5 ዓመት ነው ኬንያ የቆዩት እና ነገሩ እየረዘመ በሄደ ቁጥር ትንሽ ከባድ ነበረ። በአንድ ቤት ውስጥ ሁለት ሰው ቁጭ ብሎ ያን ያህል ማሳለፍ በጣም ከባድ ነበር በእውነት። በህዝብ ተከበው የኖሩ ፓትርያርክ በአንድ ቤት ውስጥ 5 ዓመት ተወስኖ መኖር ከባድ ነው እና ሙከራዎች ተደርገዋል። ግን አሁን ባልኩሽ መጠን አልተሳካም። በኋላ ግን የእግዚአብሔር ፈቃድ ሲሆን ከሲያትል ቅዱስ ገብርኤል ካቴድራል አንድ የግብዣ ደብዳቤ ተላከ። እኔም ሳልጨመር እስቲ እሳቸውን ብቻ እንሞክር በሚል የእሳቸው ብቻ ጉዳይ እንዲንቀሳቀስ ተደርጎ እግዚአብሔር መልካም ፈቃዱ ሆኖ ከዚያ ከ5 ዓመት የሱባኤ ዓመታት በኋላ ወደ አሜሪካ፣ ከኬንያ ወደ አሜሪካ ቀጥታ ወደ ሲያትል ሊጓዙ ችለዋል። አሜሪካ ከገቡ በኋላ እርግጥ እኔ ለስብሰባ በየዓመቱ እሄዳለሁ። በጣም ብዙ ቤተክርስቲያን ተስፋፍተዋል። ምንም ያ ምንታዌው ቢኖርም የውጭ ውስጥ ሲኖዶስ የሚባል ስለነበረ ያኛው በጣም ደስ የማይል እንትን ሂደት ቢኖረውም በሌላ መልኩ ደግሞ እግዚአብሔር ባወቀ ደግሞ ስደቱን እግዚአብሔር ባርኮት ደግሞ በጣም እንደ ቤተክርስቲያን በዓለም ዙሪያ የተስፋፋችበት በጣም ትልልቅ ትልቅ ካቴድራል የተሰሩበት ትልቅ እንትን ነበር። እሳቸውም ደግሞ ከአንድ ቦታ ተወስነው ሳይሆን በየስቴቱ በየቤተ ክርስቲያኑ እየሄዱ እንደ አንድ እንትን በክብር ሳይሆን በጣም እንዴት ነው በጣም ራሳቸውን ዝቅ አድርገው እየባረኩ እድላቸው ጥሩ ነው። እግዚአብሔር እንትን ብሏቸው ብዙ ነገር ተስፋፍቶ ቤተክርስቲያን አገልግሎቱ ሰፍቶ ወደ 20 የሚሆኑ ኤጲስቆጶሳትም ለመሾም በቅተዋል። የሚገርም ታሪክ ነው እውነት ለመናገር ከሲመት እስከ ስደት፣ ከስደት እስከ ሚጠት ብዙ ነገሮች ተለዋውጠዋል። ብዙ ነገሮች ታይተዋል። ብዙ ፈተና አሳልፈዋል። ወይም ከኢትዮጵያ እስከ ኬንያ፣ ከኬንያ እስከ አሜሪካ፣ ከአሜሪካ እስከ ኢትዮጵያ በኖሩበት ጊዜ ብዙ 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 ነገሮች ታልፈዋል። እግዚአብሔር ያንን ሁሉ በበጎ አሳልፎ ቅዱስ አባታችን አልሄድም አልወጣም እዚሁ ነው የምሞተው ወዳሉባት ወደ ቅድስቲቱ ሀገራቸው ወደሚናፍቋት ሀገራቸው በሕይወት በመግባታቸው ይህ ነው የማይባል ደስታ ነው የሚሰማኝ። በዚህ በጣም ለዘላለም ደስታለሁ። በ25ኛው በዓለ ሲመታቸው ዲሲ ላይ ሲከበር የኢዮቤልዩ በዓለ ሲመት አንድ ቃል ተናግሬ ነበረ። እግዚአብሔር ከሹመት እስከ ስደት፣ ከስደት እስከ ሚጠት፣ ከአዲስ አበባ እስከ ኬንያ፣ ከኬንያ እስከ አሜሪካ እግዚአብሔር ጠብቆ እዚህ አድርሷቸዋል። ሁሉን ነገር ሰርቶላቸዋል። እግዚአብሔር ይክበር ይመስገን። አንድ ነገር ይቀራል።
እሱም እኒህን አረጋዊ አባት የሚናፍቁትን ሀገር እንዲያዩ በሕይወት እግዚአብሔር መልካም ፈቃዱ ቢሆን በዚህ ጉባኤ ፊት እግዚአብሔርን የምማጸነው በሕይወት እኒህን አባት በኢትዮጵያ ምድር አስገብቶ ማየት ፈልጋለሁ። ይህን አቤቱታ በዚህ ጉባኤ ፊት መናገር ፈልጋለሁ ብዬ ተማጽኜ ነበር። እግዚአብሔር ይህን አድርሶልኝ ስላየው በጣም በዚህ ደስተኛ ነኝ። ሁለተኛ የተደሰትኩበት በካሊፎርኒያ ኦክላንድ በብፁዕ አቡነ መልከጼዴቅ ቤተ ክርስቲያን የመጨረሻው የኤጲስቆጶሳት ሹመት የተካሄደው ያኔ ነው። በዛን ጊዜም እድል አግኝቼ አንድ ቃል ተናግሬያለሁ። የራሴን ስሜትና ብጽዓት እግዚአብሔር በኤጲስቆጶሳቱ መካከል ማለት ነው፣ ፓትርያርኩ ባሉበት ይህን ምንታዊ አስወግዶ፣ ይህን ልዩነት አስወግዶ፣ ይሄ ሁለት የውጭ የውጭ የሚባለውን ሁሉ ይህንን መጥፎ እንትን አስወግዶ እግዚአብሔር ቤተክርስቲያኗን አንድ አድርጎ አንድ ሲኖዶስ አንድ ፓትርያርክ ሆኖ ይሄ በተለያየ መልክ የሚሾሙ የኤጲስቆጶሳት ሹመት ቀርቶ ከዚህ በኋላ በውጭ የሚባል ሹመት ሳይኖር በዛው በቦታው በኢትዮጵያ በአንድ ጳጳስ፣ በአንድ ፓትርያርክ፣ በአንድ ሲኖዶስ ሹመት እንዲከናወን እግዚአብሔር ይሄን ያሳየን፣ ይሄን የመጨረሻ ያድርገው ብዬ ተናግሬ ነበረ። እሱም አደረገው እና በጣም እግዚአብሔር የተመሰገነ ይሁን። በዚህ እደሰታለሁ። ሲመጡም በጣም የነበረው ድባብ እናንተም አይታችሁታል። እኔ እዚህ ቦሌ መቼም ሲሰደዱ ወይም ሲወጡ ልበለው በእግር በጫካ በፈተና በመከራ ነው። ሲመለሱ ግን በግርማ በሞገስ በከፍታ በታሪክ ታይቶ በማይታወቅ ከአንድ የሀገር መሪ ጋር የኢትዮጵያን ሰንደቅ ዓላማ ከክንፉ ላይ አድርጎ በዓለም ዳርቻ በሚበረው የኢትዮጵያ አየር መንገድ ከ16 የሚሆኑ ጳጳሳት፣ ሊቃነ ጳጳሳት፣ በጥቅሉ 42 ሊቃውንትና ምዕመናን አጅበው በአንድ አውሮፕላን ከጠቅላይ ሚኒስቴሩ ጋር የመጣንበትን እንትን ሳስታውስ ይደንቀኛል። ይሄ ከላይ የተሰጠ ልዩ የሆነ ራሱን የቻለ ታምር ነው። ቦሌ ላይ ስንደርስ የነበረው ይሄ አቀባበሉ፣ ስነ ስርዓቱ እኔ መንፈስ ቅዱስ እንደ ቁርጥ ቁርጥ እያለ የሆነ ነገር የሚታይ ነገር ነበር። ለእኔ ለራሴ እንደዛ ነገር ነበር የሚታየኝ። ያኔ ከእንትን ውጭ ነበርኩ እና ይሄን እግዚአብሔር አድርጓል። አንድ ቀሲስ መንግስቱ ብርቁ የሚባል አለ፣ አውስትራሊያ ነው ያለው። አንተ እኒህ ሰውዬ እኮ እንደው አመም አድርጓቸዋል፣ እንደው እግዚአብሔር እንደው ያቆይልን ትንሽ ምናምን ሲለኝ የተናገርኩትን አስታውሳለሁ። አንተ እግዚአብሔርን በጦር አትውጋ፣ የእኛ ብጻታችን ለሀገራቸው መሬት ብቻ ይብቁ ነው። አሁን ለዚህ ደርሷል። ከ3 ቀን በኋላ ቢሞቱ እኔ ደስተኛ ነኝ ብዬ የተናገርኩትን አስታውሳለሁ። እና ግን ያው እዚያም በላይ ሆነ፣ እግዚአብሔር ይመስገን። ሁለት ነገሮች በጣም ይደንቁኛል። እግዚአብሔር የብፁዕ ቅዱስ አቡነ መርቆሬዎስን ክብር ሊያጎለው፣ ታሪኩን ሊያሳምረው፣ ቤተክርስቲያኑን ከፍ ሊያደርጋት የፈለገበት ሁለት ምክንያቶች እግዚአብሔር በዚያ መልኩ የሄደ ይመስለኛል። አንደኛው ስደቱ ነው፣ መውጣቱ። ባይወጡ ኑሮ እንዲህ አይነት ነገር አይኖር ነው። ብዙ ይሄ ነው የማይባል ሌላ ነገር ሊፈጠር ይችል ነበር ብዬ አስባለሁ እኔ በራሴ ሀሳብ። እና መሰደዳቸው የበለጠ ክብር፣ የበለጠ ታሪክ ጎልቶ እንዲወጣ፣ የበለጠ ለቤተ ክርስቲያኗም ለሳቸውም ትልቅ ነገር እግዚአብሔር በዚህ ላይ ስራ እንደሰራ አምናለሁ። ሁለተኛው አፋቸውን መዝጋቱ፣ አርምሞ። ሰው ለምን እንዲያው ቢናገሩ ምናምን ይላል። እኔ ደግሞ አለመናገራቸውን በጣም ወደዋለሁ ሁልጊዜም፣ ያኔም አሁንም። ምክንያቱም እግዚአብሔር በዚያ ላይ ስራ ሰራ። ቢናገሩ ኑሮ በሁለት ነገር ጥሩ ነገር እንደማይሆን አስባለሁ። አንደኛ ቅዱስ አባታችን ነጭ ነጩን ነው፣ ፊት ለፊት ነው፣ ቀጭ ቀጭ ነው። ማጠየም የሚባል የዲፕሎማት ቋንቋ የሚባል የለም በሳቸው ዘንድ። በዚህ የሚዲያ ዘመን፣ የፌስቡክ ዘመን ቢናገሩ ኑሮ ምን ያህል ቃላቸው እንደሚመነዘርና ሌላ እንትን ውስጥ እንደሚገባ ይሰማኛል ከወዲሁ። እና ጥበበ እግዚአብሔር ነው በአርምሞ እግዚአብሔር ያስቀምጣቸው
እግዚአብሔር እንደሚናገርም የታየበት ታሪክ
የታየበት ነው። ደግሞ እኮ እኔ ከጀርመን ስሄድ አሜሪካ በአስፈላጊ ነገር ላይ ይናገራሉ። ጀርመን እንዴት ነው? ጀርመን ጎብኝተውት ነበር ፓትርያርኩ በነበሩበት ጊዜ። ሽቱትጋርት፣ ሃይደልበርግ፣ ፍራንክፈርት እንዴት ነው ይሉኛል። ባለቤቴ የእሳቸው በጣም የቅርብ ዘመድ ናት።
ፍትፍት እንዴት ነች ይሉኛል፣ ይጠይቃሉ፣ ይናገራሉ። ጠቅላይ ሚኒስትር ታምራት ላይ እኔ ይቅርታ መተው እዚህ ጉልበታቸው ላይ እግራቸው ላይ ሲወድቁ አጥፍቻለሁ፣ በድያለሁ፣ ይቅርታ ያድርጉልኝ ሲሏቸው ምን አረከኝ? አይ በእኔ በፈረምኩበት ደብዳቤ ነው የሁሉ ፈተና የደረሰበት ሲላቸው፣ አይ ኧረ ምንም አላረከኝም ተነስ እና አቡነ በርናባስ አሉ ምስክር። አርምሞ ከሆነ በኋላም እኮ ይናገራሉ በሚያስፈልግበት ጊዜ። በተለይ ሰው ብቻውን በሆነበት ሰዓት የሆነ እንትን አላቸው። ግን ያችን እንትን ካሉ በኋላ ሌላ ዝግት ነው። የሚገርመኝ እየተናገሩን ባሉበት ዘመን ኬንያ ውስጥም ሄደን ከአሜሪካም ከሄዱ በኋላ እሳቸው እንዲሰደዱ ምክንያት የሆኗቸውን ሰዎች በፖለቲካውም ሆነ በሌላው አንድ ቀን እንኳን ስም አንስተው እንዲህ ያደረጉኝ ብለው አያውቁ። ምስክር ነኝ። ሌላ ሰው እንኳን ቢያነሳ፣ ለምሳሌ ስለ ጠቅላይ ሚኒስትር መለስ ዜናዊ ቢያነሳባቸው፣ ስለ ብፁዕ ቅዱስ አቡነ ጳውሎስ ሰው ቢያነሳ ተው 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 አታንሱ፣ የሚቀጥል ከሆነ ወጥተው ነው የሚሄዱ። ይሄ ከላይ ካልተሰጠ እንዴት ይቻላል? ለሰው ሰው እኮ ከባድ ነው። እኔ አንዳንዴ የማይቻለውን የቻሉ ሰው ናቸው። የማይቻለውን እግዚአብሔር ያስቻለ ሰዎች ናቸው። አፍን ዘግቶ የደረሰበትን ፈተና ለአንድ ሰው እንኳን ትንፍሽ ሳይሉ የምስጢር ሙዳይ ሆነው ያን እዞ ማለፍ ከላይ የተሰጠ ልዩ ጸጋ ነውና የማይቻለውን ችለው ነው ያለፉ። በዚህ በጣም ደስ ይለኛል። ከቅዱስነታቸው ሕይወት ብዙ መማር ይቻላል። አንደኛ ፈተና ቢመጣ ሁሉንም በጸጋ መቀበል ለእግዚአብሔር መስጠት ትልቅ ነገር ነው። ሁለተኛ ቂምን በቂም ወይም ደግሞ ጥላቻን በጥላቻ መመለስ ምንም ትርጉም እንደሌለው ከእሳቸው መማር ይቻላል። በትዕግስትና በዝምታ ብዙ ነገር ከእግዚአብሔር ጋር መገናኘት ይቻላል። ከእሳቸው ሕይወት በእውነት ይህን መማር እንችላለን። እሳቸው እግዚአብሔር በእሳቸው ላይ ብዙ ነገር ገልጧል። በጣም ከስማቸው ጀምሮ ሽማቸው በመርቆሪዎስ፣ ሚጠታቸው ሐምሌ 25 በመርቆሪዎስ፣ የመጨረሻ ህልፈታቸው የካቲት 25 በመርቆሪዎስ፣ ሂደታቸው ሁሉ የሆነ የእግዚአብሔር እጅ ያለበት ነው። ስለዚህ ቤተ ክርስቲያን አንድ ሁና ሲኖዶሱ አንድ ሁኖ በማለፋቸው እሳቸው በጣም ከማንም በላይ ሕይወታቸው ደስተኛ ሆኖ እንዳለፉ ይሰማኛል። እኛም ደግሞ በዚህ ይሰማናል። ለወደፊቱም እንዲህ አይነት እንትን እንዳይፈጠር በቤተ ክርስቲያናችን ላይ ጥቁር ጠባሳ እንዳይወድቅ ሁላችንም ይህን እንትን አድርገን በመፈቃቀር በትዕግስት በዚህ ፈተናና መከራ ባለበት ዘመን ቤተ ክርስቲያናችን ከባድ ዘመን ላይ ባለችበት ጊዜ የውስጥ የውጭ የዚህ የዚህ ሳንባባል ከዚህ ከሳቸው ሕይወት ተምረን ቤተ ክርስቲያናችን እንድንጠብቅ እንዲያው አንድ ግልገል ካህን የቤተ ክርስቲያን ካህን ነኝ። በካህንነት ይህን ማለት እፈልጋለሁ።
አድማጭ ተመልካቾቻችን እንግዲህ ከመላከመዊ ልሳነ ወርቅ ውቤ ጋራ የቅዱስነታቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልዩ ጽሕፈት ቤት ፕሮቶኮል ከነበሩትና በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርመንና አካባቢዋ ዋና ስራ አስኪያጅ ከመላከመዊ ልሳነ ወርቅ ውቤ ጋራ የነበረን ቆይታ ይህንን ይመስል ነበረ። የቅዱስነታቸው ከኢትዮጵያ እስከ ኬንያ፣ ከኬንያ እስከ አሜሪካ፣ በተለይም ደግሞ በመጨረሻ ወደ ኢትዮጵያ እስከተመለሱባት ጊዜ እስከዚች ዕለተ እርፈታቸው ድረስ የነበረውን ቆይታ ነው አጠር አድርገው የነገሩን። ከቅዱስነታቸው እንግዲህ ብዙ ሕይወትን የምንማርበት፣ በተለይም ደግሞ አሁን ባለንበት ዘመን ተናግረን ጊዜ ከምናባክነው ይልቅ እንደ ቅዱስነታቸው በዝምታ ከእግዚአብሔር ጋር የምንነጋገርበት ትልቅ በረከትና ሕይወትን የምንማርበት መሆኑን ገልጸውልናል። እኛ እዚሁ እናበቃለን። ሌሎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስነታቸው ዙሪያ የሚቀርቡትን መርሃ ግብሮች እንከታተላለን። የቅዱስነታቸው ረድኤት በረከት ከሁላችን ጋር ይሁን።